ተመልሰን መተናል። ይሄ ወላጅ ለጥሩ ሰው ልጄ ልዳርክ ብሎ ማቅረቡ ነውር ነው ወይስ አይደለም ስለሚለው ነበር እያየን የነበረው። አሁን ደግሞ የምናየው ሴት ልጅ እራሷ እገሌን ዳረኝ ብላ ወላጆቿን መጠየቅ ወይንም እገሌ ጋር አንተን እኔ ላገባህ እፈልጋለሁኝና የመረጥከኝ እንደሆነ እንተያይ ምን ይመስላል ብላ ማቅረብ ነውር ነው ወይስ አይደለም? በሰሃባዎች ዘመን ተደርጓል ወይስ አልተደረገም? ከተደረገ አንቺ ከሰሃባዎች አትሻይም። ሰሃቢያት ረዲየላሁ ዐንሁና አጅመዒን ራሳቸውን ለትዳር አሳልፈው ሰጥተዋል። አግባኝ ብለው ጠይቀዋል። ከጠየቁ ጠይቂ፣ አንቺም ግድ የለሽም። ካልጠየቁ እነሱ ያልሰሩትን አትስሪ፣ ይቅርብሽ። እነሱ ሰሩት ማለት ደግሞ ነውር ያለ መሆኑን ያሳየናል። ምክንያቱም እነሱ ናቸው ለኛ ቁድዋችንና። በአሁኑ ዘመን ሴቶች ገርቦችን ወይም አውሮፓውያንን or ሌላ የውጭ ሀገር የውጭ ዓለም ሰዎችን ስነ ምግባር በመላበስ እነሱ የሚሰሩት ስራ ሁሉ እድገትና ብልጽግና ብለው ብለን ስለምናስብ ሴቶች ወደ ፋሂሻ ወደ ብልግና ራሳቸውን አሳልፈው ለመስጠት አንዳንድ ሴቶች ነውር መስሎ አይታያቸውም። ራሳቸውን ማዝቀጥና ማውረድ መስሎ አይታያቸውም። ግን የጥሩ ሙተደይን የሆነ ወንድ አይተው ምን ይመስልሃል ብንጋባ ብሎ መጠየቅ ግን ውርደት መስሎ ይታያቸዋል። ይሄን ነገር ብዙም አይደፍሩትም። ለምን ፋሂሻ መድፈሩን እየቻልሽ ይሄኛውን መድፈር ለምን አቃተሽ አንቺ? ለምን በቃል በአንደበትሽ ራስሽ በቃ አንተ ማንነትህ ተመችቶኛልና ማንነቴ ከተመቸህ ብንጋባ ምን ይመስልሃል ብለሽ መጠየቁ የቱ ጋር ነው ነውሩ? ምንም ነውር የለውም። ነውር ቢኖረው ሰሃባዎች አይሰሩትም ነበር። ይልቁኑ ነውሩ ራስን ለብልግና አሳልፎ መስጠቱ ነው ነውሩ። ኢንሻአላህ ሙተደይና ሙስሊም የሆነች ሴት ጥሩ ሴት ጋር ይሄ አይገኝም። አንዳንድ ጊዜ የሚገኘውን ነው ጠቀስ ያደረኩትና ኢንሻአላህ እናንተ ዘንድ አይደለም። እናንተ ምናልባት ነውር ነው ብላችሁ ታስቡ ይሆናል። የአነስ ኢብኑ ማሊክ ልጅ ረዲየላሁ ዐንሁማ ይሄ ነገር ነውር ስለመሆኑም ተናገሩ። የዚያኔ አነስ መልስ ሰጧቸው። ያንን እኒ قال ولقد ظنت بنت أنس بن مالك رضي الله عنه أن المرأة التي عرضت نفسها هي المرأة التي قلت حياؤها የሚል ስሜት ያድርባታል። ራሷን አሳልፋ የምትሰጥ ሴት እቺ ነውረ ቢስ ናት፣ ሐያ የሌላት ናት፣ እፍረት የሚባል ነገር የማታቅ ናት የሚል ስሜት አላት። ግን ነብዩ አነስ ረዲየላሁ ዐንሁ ወአርዳ ምልስ አድርገው no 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 እንደዛ አይደለም አሉት። قال عن ثابت البناني قال كنت عند أنس وعنده ابنته قالت አነስ ዘንዳ አብሬ ነበርኩኝና እሱም አጠገብ ልጅየው አብራቸው ነበረች። قال أنس جاءت امرأة إلى رسول الله صلى الله عليه وسلم تعرض عليه نفسها። አንድ ሴትዮ መጣችና ነቢዩን ሰለላሁ ዐለይሂ ወሰለም ምን ይመስሉሃል እኔም ቢያገቡኝ ብላ ጠየቀቻቸው። የዚያኔ ልጅየው ምን አለች? ያ አላህ ያ አላህ አለች ልጅቷ። قالت يا رسول الله ألك بي حاجة ብላ ነበር የጠየቀችውና ልጅቷ ምን አለች? ما أقل حياءها፣ እረ ምን አይነት አይነ ደረቅ ናት አቦ ብላ አለች። እቺ ሀያ የሌላት ሴት ናት፣ እኔ ብሆን አላደርገውም አለች። طيب ዋ ሰው አታ እንዴት ያለ ነውር ነው አቦ፣ እረረረረ የማይደረግ ነገር ብላ ዝግንን አላት። قال أنس رضي الله عنه هي خير منك፣ ልታቂ ይገባል፣ እሷ ካንቺ ትሻላለች ብሎ አላት። አየህ አንቺ ነውር ነው ብለሽ ራስሽን ከዚህ የምትኮፍሽውና ከፍ ከፍ የምታደርጊው እሷ ግን ካንቺ በጣም ትሻላለች።
ለምን ካልሽ فإنها رغبت نفسها على النبي في النبي صلى الله عليه وسلم። እሷ እኮ ነቢዩን እኮ ነው የከጀለችው ሰለላሁ ዐለይሂ ወሰለም። እንደገና መታ እኮ ነው ጠይቃ ፈአረضት ነፍሰሃ ዐለይህ፣ እሱን እሳቸውን አግቡኝ ብላ እኮ ነው የጠየቀችው። የቱ ጋ ነው ነውሩ? አንቺ ነሽ እንጂ ነውራማዋ ብለው አሏት። ጠይብ፣ አነስ ረዲየላሁ ዐንሁ ወአርዳህ ሴት ልጅ አግባኝ ብላ መጠየቋ ያ የሚጠየቀው አካል ሚን አህሊል ኸይር ከሆነ ነውር አይደለም ብለው መለሱባት አይደል? ነቢዩም ሰለላሁ ዐለይሂ ወሰለም እንዲያገቡኝ እፈልጋለሁኝና ምን ይመስሉታል ብላ ስትላቸው ይሄ ሐራም ነው፣ ነውር ነው፣ ዐይብ ነው፣ እንደዚህ አይባልምና እንዳትይ ብለው አልመለሱባትም። ይህንን አስመልክቶ ከዚህ ጋር ተያያዥ የሆኑ ሐዲሶችን ለመዘርዘር ብለው ኢማሙ አልቡኻሪ ረሕመቱላሂ ዐለይህ ባቡ ዐርድ ልመርዐቲ ነፍሰሃ ዐለ ረጁል ሳሊሕ የሚል ባብ አላቸው። አንድ ሴት ራሷን ለጥሩ ወንድ አሳልፋ መስጠትና አግባኝ ብላ መጠየቋ በኢስላም እንዴት ይታያል፣ ጠቀሜታው ምንድን ነው ብለው የራሱን የሆነ ርዕስ አዘጋጅተውለት አንድ ባብ አዘጋጅተው በዚህ መልኩ አስቀምጠውታል። ስለዚህ ነውር አይደለምና ሴትም ራሷን አሳልፋ መስጠት አለባት፣ ወላጆችም ልጆቻቸውን አሳልፈው መስጠት መቻል አለባቸው። ወላጆች አሳልፈው መስጠታቸው የበለጠ ደግሞ ተወዳጅ ይሆናል። እንዴት ያላችሁ እንደሆነ ሴት ብዙ ጊዜ ደካማ ናትና ለእሷ የሚበጃት ማን ነው ምንድነው ስለማታቅ ልትሳሳት ትችላለች። የላይ ገጽታውን አነጋገሩን ምናምኑን በማየት ልትሸወድ ትችላ ይሆናል። ወላጆች ግን ለልጃቸው የሚበጃቸው ምንድነው፣ የትኛውን መስፈርት ያሟላ ነው ስለሚለው በደንብ አድርገው አጥንተው ነው እገሌን ልጄን ልዳርክ ብለው የሚሉትና ወላጆች ቢመርጡ ነው የሚሻለው። ኢስላም በዚህ ዙሪያ ላይ ሰፋ አድርጎ አስተምሯል። ኢማሙ አልቡኻሪ ረሕመቱላሂ ዐለይሂ ራሱን የሆነ ባብ አዘጋጅተውለታል ብያቸዋለሁኝ። አንድ ታሪክ ልንገራችሁ። ይህን ታሪክ በምንሰማበት ጊዜ ኢንሻአላህ ወላጆች በቃ ዛሬ ላይ ቢኢዝኒል መውላ የሚያቅ ካለ እገሌ ጥሩ ልጅ ነውና ልጄን ልድረው ይገባል፣ እገሌ ጥሩ ልጅ ነውና እህቴን ልድረው ይገባል ብላችሁ እንደምታልሙ ተስፋ አደርጋለሁኝ። የማታውቁት ደግሞ ጥሩ ሰው ነው ብላችሁ ያሰባችሁ ሰው ካሌለ ደግሞ ፍለጋ እንደምትወጡ ተስፋ አደርጋለሁኝና ልብ ብላችሁ አድምጡ። አብዱላህ ኢብኑ አቢ ወዳዓ የሚባል አንድ ደረሳ ነበሩ። ሼኽ ቢጤ ናቸውና እሳቸው የሰዒድ ኢብኑ አልሙሰይብ ተማሪ ናቸው። እኚህ ባለትዳር ነበሩና አብዱላህ የሰዒድ ኢብኑ አልሙሰይብ ተማሪ የነበሩት ባለትዳር ነበሩና ቅርብ ተማሪ በመባል ይታወቃሉ። በአንድ ወቅት ጠፉ ከአካባቢያቸው። ሲጠፉባቸው ይጠይቃሉ፣ እገሌ የት ሄደ እያሉ በውስጣቸው ይጠይቃሉ። ከዚያ ቆይተው በአራተኛው በአምስተኛው ቀን ሲመጡ አይነ ኩንተ ያ አብዱላህ ብለው ጠየቃቸው። ቃል توفيت أهلي فانشغلت بها፣ ሚስቴ እኮ ሙታብኝ በለቅሶ busy ሁኜ ነው ብሎ አሏቸው። ያኔ አብዱላህ ሰዒድ ብን ሙሰይብ ምን አሉ? طيب ለምን ታዲያ አልነገርከኝም? فقال هلا أخبرتني فشهدناها፣ ምን ነው በነገርከን ለቅሶ እኮ እንደርስክ ነበረ፣ እንደገና ደግሞ አስክሬኗንም እንሸኝልህ ነበር እንቀብርልህ ነበር እኮ አብረን አሉ። ከዚያ እሳቸው ጋር ቁጭ አልኩኝና ትምህርቱ ካበቃ በኋላ ለመነሳት ስቆም فهل استحدثت امرأة፣ አዲስ ሌላ ሴት አገባህ እንዲህ ብዬ ብሎ ጠየቁኝ አሉ። ያኔ ምን አልኳቸው? يرحمك الله من الذي يزوجني፣ ማን ነው የሚድረኝ? وما أملك إلا درهمين أو ثلاث፣ 3 ዲርሃም ወይም 2 ዲርሃም ነው የሚኖረኝ፣ ምንም የሌለኝ ድሃ ነኝ። ለእኔ ደግሞ ማን ነው የሚድረኝ? ያችንም እኮ እንደ ድል ነበር ያገኘኋት። እንደሚያውቁኝ እኔ ስራ የለኝ፣ አንቱ ጋር ነው ቀንም ማታም አንቱ ጋር ነው፣ ተማሪ ነኝና አላማዬ ሸኽ መሆን ነው፣ ዓሊም መሆን ነው፣ ስራ የለኝም፣ ማን ነው ለእኔ የሚድረኝ ብለው አሏቸው። فقال عبد الله ሰዒድ ብን ሙሰይብ أنا አለ፣ እኔ ድራሃለሁኝ አብሽር ብለው አሉት። ያኔ فقلت أتفعل፣ ለመሆኑ ታደርገዋለህ ወይስ ታሾፍብኛለህ ብዬ ስላቸው قال نعم አደርገዋለሁኝ አብሽር አሉና فحمد الله وأثنى عليه ثم زوجني بدرهمين أو ثلاثة. بسم الله الصلاة والسلام على رسول الله وعلى آله وصحبه وسلم إن الحمد لله نحمده ونستعينه አሉና زوجتك ابنتي بمهر مقداره درهمين أو ثلاث دراهم بس ልጄን በሁለት ዲርሃም ወይም በሶስት ዲርሃም ድሬሃለሁኝ ጀብቻለሁኝ ብለው መህሯን ሁለት ዲርሃም ወይም ሶስት ዲርሃም አደረጉና እኔ ዛ ያለችዋን ያችን ዲርሃም ለመህር ስጣት ብለው ልጄ ነገሊትን ድሬሃለሁኝ ብለው አሉኛል። ድንግጥ አልኩኝ። እንዴ ምንድን ነው እያሉ ያሉት ነገር እውነት ነው ወይስ ውሸት ነው? ህልም ነው ወይስ ሐቅ ነው እያልኩ ግራ እየተጋባሁኝ ወፈንሰረፍቱ ኢላ መንዚል ይላሉ። ድንግጥ ብዬ ወደ ቤቴ ሄድኩኝና ማደርገው ጠፍቶኝ ከማን ነው ብድር የምጠይቀው እያልኩ እያሰብኩኝ እያለ መግሪብ አዛን አለብኝና ፈሰለይቱ ልመግሪባ ሰላት መግሪብ ከሰገድኩኝ በኋላ ወደ ቤቴ ሄጄ ኩንቱ ሳኢመን ፈቀደምቱ ዓሻኢ ሊኡፍጢረ ብሂ ምግቤን አመጣሁኝና ማፍጠር ጀመርኩኝ። እሷስ ምን መሰለቻችሁ? ኹብዝና ዘይት ዘይቱን ናት። ምንም የለውማ ቤት ውስጥ። ጠይብ ያችን ኹብዜንና ዘይት ዘይቱኔን እየበላሁኝ እያለ إذ بابي يقرع በሬ ተንኳኳ። መን ብዬ ስል ሰዒድ አሉኛል። ففكرت في كل اسمه سعيد ሰዒድ የሚባልን ሁሉ አሰብኩት። በዚህ ሰዓት እገሌ ሰዒድ ይሆናል፣ እገሌ ሰዒድ ይሆናል፣ እገሌ ሰዒድ ይሆናል ብዬ አሰብኩና በሩን ስከፍት ሰዒድ ኢብኑል ሙሰይብ ነዋል። እረ እንዴ ምን ነካው? ግራ ገባኝና ይሄ ሰው መቼም የሆነ አዲስ ሐሳብ መጥቶለት ይሆናል፣ እሱ ይመጣል ብዬ በፍጹም አላሰብኩም። لأنه لم يرى منذ 40 سنة إلا من بيته إلى مسجده ثم إلى داره። بس 40 ዓመት በሙሉ ከቤት ወደ መስጂድ፣ መስጂድ ገብቶ መስገድ ማቅራት፣ ከዛ በኋላ ወደ ቤት መሄድ ነው እንጂ ሌላ ቦታ ለዚያራ፣ ለለቅሶ፣ ለሰርግ ሲሄድ ታይቶ ተሰምቶ አይታወቅም። እና ዛሬ እሱ ይመጣል ብዬ በፍጹም አላሰብኩምና አልሙሂም በሩን ስከፍቶ እሱ ነው። ደነገጥኩኝ አሉ። ظننت قد بدا له رأي تغيير፣ በቃ ሐሳቤን ቀይሬያለሁኝ ትቼዋለሁኝ ሊሉን የመጡት ብዬ ስቅቅ አልኩኝ። መቼም የድሃ ነገር መቼም አያልፍልኝም እና ምን አረጋለሁኝ ብዬ ስቅቅ ብዬ እያለሁኝ يا أبا محمد لو أرسلت إلي لأتيتك፣ ለምን መጣህ አቡ? እኔን እኮ ና ብለው ቢሉኝ ኖሮ እኔ እመጣሎት ነበር፣ እንዴት ይመጣሉ ብዬ ስላቸው قال لا أنت أحق أن تؤتى፣ አንተ ጋ ነው እንጂ የሚመጣው እንዴት አንተ ና ተብለህ ትባላለህ ብለው አሉ። طيب فما تأمر፣ እዘዘኝ፣ ለምን መጡ በደህና ነው የመጡት ብዬ ስላቸው قال إنك كنت رجلا عزابا፣ አንተ እንግዲህ ትዳር የሌለህ ወንደላጤ ነበር። فزوجتك ابنتي፣ ልጄን ድሬሃለሁኝና فكرهت أن تبيت ليلتك هذه وحدك፣ ብቻህን እንድታደር ስላልፈለግኩኝ እኮ ልጄን አይዤልክ ነው የመጣሁት ብለው አሉኛል። እረ ጉድ ነው! እውነት ነው ወይስ ህልም ነው? ድንግጥ ብዬ ግራ ገብቶኝ እንዴት ብዬ እያልኩኝ እያለ فإذا هي قائمة خلفه፣ ከበስተኋላዋ በቁመቷ ቆማለች። ثم أخذها فدفعها في الباب ورد علي الباب وذهب። ወደ ቤት ግፍትር አድርጎ አስገባትና ያችሁልህ ሚስትህ እንግዲህ የተባረከ ህይወት ያላህ ያደርግላችሁ ብሎ ግፍትር አደረገልኝና ሄደ፣ ወደ ቤቱ ተመልሶ ሄደ ይላሉ። ታሪክ እንግዲህ መጀመር ነው እንጂ መጨረስ አይቻልም። ሁሌም እንደዚሁ ነው የዱንያ ነገር። አንድ ነገር እንጀምራለን እንጨርሰዋለን ብለን ተስፋ እያደረግን እያለ እድሜ ወይም ጊዜ የሚባለው ነገር ይመጣና ይቋጨናል። ለዛሬ ይህንን የጀመርኩላችሁን ምርጥ ቂሳ ወይም ምርጥ ታሪክ ሳልጨርስላችሁ ሰዓት አልቋል ስለተባልኩኝ በዚሁ ልክ ማቋረጥ የግድ ይለኛል። ቢኢዝኒል መውላ እድሜ የሰጠኝና የሰጣችሁ ከሆነ በሚቀጥለው ፕሮግራማችን ለማየት እሞክራለሁኝ። የዚያ ሰው ይበለን እያልኩ የዛሬ ፕሮግራሜ በዚህ አብቅቷል። ወላጆች ልታውቁት የሚገባ ነገር ወላጆች ለልጆቻቸው ኸይር ካሰቡ ለመዳር መነሳቱ ነውር አይደለም ነው ስላ እያለን ያለ ነው። ቢኢዝኒል መውላ በሚቀጥለው ፕሮግራም የቀረውን ለማየት እሞክራለሁ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን።